ለነፍሰ ጡር እናቶችና ለጨቅላ ህጻናት የሚሰጠው ሕክምና ከሕክምና ተቋማት አቅም ጋር ሲነጻጸር አናሳ መሆኑ ተመላከተ። በወሊድና ተያያዥ ጉዳዮች በእናቶችና ህጻናት የሚደርሰውን የሞት ምጣኔ ለመቀነስ ያስችላል የተባለለትና በአይነቱ የመጀመሪያ የሆነ የእናቶችና ህጻናት ሆስፒታል ስራ ሊጀምር ነው። ቢኒያም ካሴ።
የአዲስ አበባ ከተማ አስተዳደር በጤና ተቋማት ለእናቶችና ለህጻናት እየተሰጠ ያለውን የሕክምና አገልግሎትና አያት አካባቢ የተገነባውን አዲስ የእናቶችና የህጻናት ሆስፒታል እንዲሁም በጋንዲ መታሰቢያ ሆስፒታል፣ በዘውዲቱ መታሰቢያ ሆስፒታልና የካቲት 12 ሆስፒታል እየተከናወነ ያለውን የሕክምና አሰጣጥና የታካሚዎች አገልግሎት የማግኘት ሁኔታ ለመገናኛ ብዙኃን አስጎብኝቷል። በዚህም በተቋማቱ ከወሊድ ጋር ተያይዞ የሚሰጡ የእናቶችና የህጻናት ሕክምና አገልግሎት ከፍተኛ መጨናነቅ እንዳለበት ነው የተስተዋለው። በተጨማሪም የሕክምና መሳሪያ እጥረትና የሕክምና ቦታ ጥበት መኖሩም ተመልክቷል። ለነፍሰ ጡር እናቶችና ለጨቅላ ህጻናት የሚሰጠው ሕክምና ከሕክምና ተቋማት አቅም ጋር ሲነጻጸር አናሳ ሆኖ ተገኝቷል። የጋንዲ መታሰቢያ ሆስፒታል ከተቋቋመ 62 ዓመታት እንደሆነውና ሙሉ በሙሉ የእናቶችና ህጻናት የሕክምና አገልግሎት እየሰጠ እንደሚገኝም በዚሁ ወቅት ተገልጿል። ሆኖም አገልግሎቱን ለማግኘት ሕክምና ፈላጊዎች ከተለያየ ቦታ የሚመጡ በመሆኑ ተቋሙ ካለበት የሕክምና መሳሪያና የቦታ ጥበት አንጻር ሁሉንም ለማስተናገድ አስቸጋሪ እንደሆነበት ባለሙያዎቹ ይናገራሉ። በየቀኑም ከ22 በላይ በቀዶ ሕክምና የሚወልዱና ከ30 በላይ ወረፋ የሚጠብቁ እናቶች በሆስፒታሉ ይስተናገዳሉ። በተጨማሪም የወሊድ ክትትል የሚያደርጉና ድንገተኛ ተጠባባቂ እናቶች ምጥ እንዲጀምሩ የማድረግ ሁኔታዎች ላይም ጫናው እንደሚስተዋል ነው ባለሙያዎቹ የሚገልጹት። የጨቅላ ህጻናት ሕክምና አገልግሎት ፍላጎትን ማሟላት አዳጋች መሆኑም ከዚሁ ጋር ተያይዞ ይነሳል። አልፎ አልፎ በተጣበበ ሁኔታ እስከ 62 ህጻናት እንዲተኙ የሚደረግበት ጊዜ መኖሩ የሆስፒታሉ ዋነኛ ችግር ሆኖ ዘልቋል። በዘውዲቱ ሆስፒታል በተደረገው የመስክ ምልከታም የተስተዋለው ይሄው ችግር ነው። ሆስፒታሉ ከ50 ዓመት በፊት በወቅቱ የነበረውን የእናቶችና ህጻናት ቁጥር ታሳቢ በማድረግ የተገነባ ቢሆንም አሁን ከፍተኛ ቁጥር ላላቸው እናቶችና ህጻናት ሕክምና ለመስጠት ተቸግሯል። በሆስፒታሉ በወር ከ600 እስከ 650 የሚሆኑ እናቶች እንደሚወልዱ ከሆስፒታሉ የተገኘው መረጃ ያመለክታል። ለሕክምና የሚመጡ እናቶች በአልጋ እጥረትና በትራንስፖርት መጨናነቅ ለሞትና ለተጓዳኝ ችግሮች የሚጋለጡበት ሁኔታም የሰፋ ነው። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በሆስፒታሎቹ ይህን መሰል ችግሮች በብዛት እንዳለ ይስማሙበታል። እንደ እርሳቸው ገለጻ በከተማዋ በሚገኙ ወረዳዎች 98 የሚጠጉ ጤና ጣቢያዎች ቢኖሩም የሚሰጡት አገልግሎት አጠቃላይ በመሆኑ ለእናቶችና ህጻናት ተገቢውን ሕክምና ለመስጠት መጨናነቅ ሲፈጠር ይስተዋላል። ታዲያ በወሊድ ወቅት የሚፈጠረውን የእናቶችን ሞት ለመቀነስና በየመንግስት ሆስፒታሎቹ የሚስተዋለውን መጨናነቅ ለመቀነስ ያግዛል የተባለለት ሆስፒታል አገልግሎት መስጠት ወደሚችልበት ምዕራፍ መሸጋገሩ ተሰምቷል። ሀያት አካባቢ የሚገኘውና ግንባታው የተጠናቀቀው ሆስፒታሉ ቀድሞ ለመለስ ዜናዊ አመራር አካዳሚ ተብሎ የተጀመረ ነበር። የከተማ አስተዳደሩ ካቢኔ ባሳለፈው ውሳኔ መሰረት ለእናቶችና ህጻናት ጤና ቅድሚያ በመስጠት 700 ሚሊዮን ብር በመመደብና ተጨማሪ ግንባታ በማድረግና ነባሩን ግንባታ በማሻሻል ወደ ሆስፒታልነት እንዲቀየር ተደርጓል። ሆስፒታሉ ከ400 በላይ ተኝቶ መታከሚያ አልጋዎች፣ 100 የልህቀት ማዕከል አገልግሎት መስጫ፣ 14 የማዋለጃ፣ 7 የቀዶ ሕክምና ክፍሎችን ያካተተ ነው።